አልቆይበትም እዚህ ክፍል ላይ። አንደኛ ሽማግሌ ወንዶች ምን ይሆኑ? ጭምቶች ይሆኑ። ሁለተኛ ተከብረው እንዲኖሩ በደንብ ይማሩ። ሶስተኛ እነዚህ ትልልቅ ወንዶች ምን ያድርጉ? ራሳቸውን የሚገዙ ሰዎች ይሁኑ። አራተኛ በእምነት፣ በፍቅር፣ በትዕግስት ጤናማዎች እንዲሆኑ ምን አድርጋቸው ይላል? አስተምራቸው። እኔ በጣም ምን ደስ ይለኛል መሰላችሁ? የእግዚአብሔር ቤት እንደ ዓለም system አይደለም የምትመራው። አሁን እነዚህ ከ60 ከ65 በላይ ዓመታቸው ትልልቅ የሆኑ ሰዎች የእግዚአብሔር ቤት ላይ ምን ፋይዳ አላቸው? አይገርማችሁ? ዓለም ቢሆን retired አድርገዋል ተብሎ ከ system ውጭ ነው የሚሆኑት አይደለ? እነዚህ አሮጊት ማነው ሽማግሌዎች እንኳን በእግዚአብሔር ቤት ላይ ድርሻ ስላላቸው የእነሱን ድርሻ ያስቀምጥልናል። ክብር ለኢየሱስ ይሁን።
አሜን።
የእግዚአብሔር ቤት ሁሉን ያቀፈ ነው።
አሜን።
የእግዚአብሔር ቤት ላይ አረጀ ደከመ ተብሎ ገለል የሚባል ምንም አይነት አካል የለም እና ለሽማግሌዎች እንኳን ገዶት ራሳቸውን የሚገዙ ጭምጦች የተከበሩ ይሁን እያለ ስለ ሽማግሌዎች እንኳን ገዶ የእግዚአብሔር ቤት ሽማግሌዎችን እንኳን አቀፍ እንደሆነች ለማስተማር ፈልጎ ሽማግሌዎች እንደዚህ ይሆኑ ይላል። ሁለተኛ አሮጊት ሴቶች የሽማግሌዎች ተቃራኒዎች ማለት ነው። አንደኛ ምን ሆኑ ይላል? በአኗኗራቸው የተከበሩ ይሁኑ። ሁለተኛ በጎ የሆነውን ነገር ያስተምሩ ይላል። እነዚህ አሮጊቶች በእድሜ የገፉ ሴቶች ምን ያድርጉ ይላል? በጎ የሆነውን ነገር ያስተምሩ ይላል። ሶስተኛ የማንንም ሰው ስምን እንዳያጠፉ ምከራቸው ይላል። ምን እንዳይሉ?
ስም እንዳያጠፉ።
አሮጊቶች ስም ያጠፋሉ ማለት ነው አይደል? ለጨዋታ ነው። እና አሮጊቶችን በእድሜ ያረጁ ሴቶችን ወሬ ካለበት አካባቢ ራሳቸውን እንዲያቅፉ የማንንም ስም እንዳያጠፉ ምን አድርጉ? ምከራቸው። አራተኛ በወይን ጠጅ ሱስ እንዳይሰከሩ እነዚህ ሴቶችን ምከራቸው ይልና አሁን በዋናነት የምፈልገው ለምንድን ነው እነዚህ በእድሜ የገፉ ሴቶች ላይ focus አድርግ ማድረግ ያለበት ለምንድን ነው ሲል ለወጣት ሴቶች ምሳሌ መሆን እንዲችሉ። ክብር ለኢየሱስ ይሁን።
አሜን።
እነዚህ እናቶች እንደነ ሊዱ ለመሰሉ ወጣት ሴቶች ምሳሌ መሆን ይችላሉ። አሜን።
አሜን።
ራሳቸውን ሲገዙ፣ ከሐሜት ሲጠበቁ፣ በጎ የሆነው ነገር ላይ ራሳቸውን involve ሲያደርጉ የእነዚህ ሴቶች የትልልቅ ሴቶች ቤተ ክርስቲያን ላይ የመኖራቸው ትልቁ አስፈላጊነቱ ምንድን ነው? ለወጣት እህቶቻችን ምሳሌ መሆን ይችላሉ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አያችሁ የእግዚአብሔር ቤት እንዴት ሆኖ እንደተዋቀረ አንዱ ለሌላኛው ያስፈልጋል። የእግዚአብሔር ቤት ላይ የማያስፈልግ ምንም አይነት አካል የለምና እንዴት ነው የሚያስፈልጓቸው ስንል ምንን ያስተምሯቸዋል? እነዚህ በእድሜ የገፉ ሴቶች ወጣቶችን ምንድን ነው የሚያስተምሯቸው ስንል አንደኛ ባሎቻቸውና ልጆቻቸውን እንዲወዱ ያስተምሯቸዋል። እግዚአብሔር እናቶቻችንን ይባርካቸው።
አሜን።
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 ብዙ ጊዜ ሰው የሚናገረውን ሳይሆን የሚሆነውን ነው imitate የምናደርገው አይደለ? ብዙ ሴት እህቶቻችን ከእናቶቻቸው የሚያዩትን ነው practical የሚያደርጉት አይደለ? ስለዚህ አንደኛ እነዚህ ትልልቅ ሴቶች ለወጣቶች የሚያስተምሯቸው ምንድን ነው? ባሎቻቸውን ምን ያደርጉ? ይውደዱ። በተቃራኒ የሴቶችን ድርሻ እየነገረን ነው ማለት ነው። ሴቶች እስቲ እጃችሁን አሳዩ። ሳሪ ለእናንተ ሐዋርያው ያለው መልእክት ምንድን ነው? አንደኛ ባሎቻቸው ምን ያድርጉ? ይውደዱ፣ ልጆቻቸውንም ይውደዱ። አንደኛ ይሄ ለወጣት ሴቶች የተሰጠ ምክር ነው። ሁለተኛ ራሳቸውን የሚገዙ ይሁኑ። ይሄ ራስን መግዛት የሚለው ቃል እያንዳንዱ የእድሜ ክፍል ላይ ታዩታላችሁና በጣም ወሳኝ መሰረታዊ ነገር ነው። ምንድን ነው አልኳችሁ? ራስን መግዛት እያንዳንዱ ሁሉም ከላይ ተዋረድ ጀምሮ እስከ ታች ያሉት የእድሜ እርከኖች ላይ የምታገኙት ተደጋጋሚ ምክር ምንድን ነው? ራስን መግዛት። እግዚአብሔር ይርዳል።
አሜን።
ራሳቸውን እንዲገዙ። ሶስተኛ እቤት ውስጥ በስራ ይጠመዱ ይላል።
አሁን ያለው ዘመን ወጥተውም እንዲሰሩ እኔ አበረታታለሁ። ወጣም ወረደ እህቶቻችን ይውጡ፣ እቤት ውስጥ የሚቀመጡ፣ ዋነኛው focus ኡ ግን ምንድን ነው? በስራ ይጠመዱ። ጌታ እህቶቻችንን ይባርካቸው።
አሜን።
እና ራሳችሁን እህቶቼ ምን አድርጉ? በስራ busy አድርጉ። ከስራ ውጪ ስትሆኑ ሌላ አካል እንዳያገኛችሁ፣ የሌላ አካል መጠቀሚያ እንዳትሆኑ ምን ማድረግ አለብን? ሴቶች ራሳቸውን በስራ busy ማድረግ አለባቸው። አራተኛ፣ ቸሮች ይሁኑ። ብዙ ጊዜ ባሎች እቤት ውስጥ ባለው ጉዳይ ላይ ስለማይመለከተን የቤቱ ርዕሰ መምህር ሴት ነች ተብሎ ይታመናል እና ሴቷ እንድታስተዳድር እቤት ያለውን ነገር ስለሚፈቀድላት ሴቶች ምን ሁኑ? ቸሮች ሁኑ። የምታበሉ፣ የምታጠጡ፣ የርኅራሄ መንፈስ ከእናንተ ይጠበቃል። የመጨረሻ ሴቶች ምን ይሁኑ? ለባሎቻቸው የሚገዙ ይሁኑ ይላል። በመሰረቱ መገዛት የሚለውን ቃል ማናችንም አንወደው ማለት፣ ነገር ግን ቀላሉ simple ኡ መንገድ መገዛት ከፍቅር ጋር አብሮ ከሆነ ለማንም ሰው ቀላል ነው የሚሆነው። እኔ ለባለቤቴ ፍቅርን ከሰጠዋት፣ treat ካደረግኳት፣ በደንብ ተንከባክቤ ፍቅርን ከሰጠዋት ለእኔ መገዛት አይከብዳትም። ባሎች አቤት በሏል። ሚስቶቻችሁን ውደዱ፣ በደንብ ተንከባከቧቸው። ይሄንን ስታደርጉ ባሎች ሴቶች እንዲገዙላችሁ የምትፈልጉትን በቀላሉ ማድረግ ትችላላችሁ። እግዚአብሔር ይርዳን።
አሜን።
ብዙ ጊዜ ቃል እየጠቀስን ተገዢ ተብለሻል፣ ተገዢ፣ የቤት ራስ ወንድ ነው ተብሏል፣ አንቺ ምናምን እየተባለ እሱ አይጠቅመንም። እያንዳንዳችን ከኛ የሚጠበቀውን ነገር ስናደርግ response ኡን በቀላሉ ማግኘት እንችላለን። እግዚአብሔር ይርዳን።
አሜን።
ይሄ የወጣት ሴቶች ምክር ሲሆን ቀጥታ ወደ ወጣት ደግሞ ወንዶች ሲመጣ አሁንም ጳውሎስ ምን ይላል? ራሳቸውን ይግዙ። ቅድም እንደነገርኳችሁ ራስን መግዛት የሚለው ሐሳብ እያንዳንዱ ቦታ ላይ የተደገመ ይሆንና ከወጣት ወንዶች ጋር ለየት የሚያደርገው ምንድን ነው? ለቲቶ አንድ ምክር ይሰጠዋል። እነዚህ ወንዶችን አንተ ራስህ ወንድ ስለሆንክ ከመምከርህ በፊት ምን ሁንላቸው? ምሳሌ ሁንላቸው ይላል። ስለዚህ ቲቶ ለወንድ ወጣቶች ምሳሌ መሆን ከቻለ ወጣቶች በቀላሉ ምን መሆን ይችላሉ? ጭምተኞች፣ ቁም ነገረኞች፣ የማይነቀፉና ጤነኛ አነጋገር ያላቸው ሰዎች ይሆናሉ ማለት ነው። እግዚአብሔር ይርዳል።
አሜን።
ወንዶች ምን ይሁኑ? ጭምቶች፣ ቁም ነገረኛዎች፣ የማይነቀፉ፣ ጤነኛ አነጋገርን የሚናገሩ ይሁንና አሁን ሐዋርያው ከቤተሰብ ጉዳይ ቀጥታ ይወጣና ወደ ምን ይመጣል? ወደ ቢዝነስ፣ ወደ ስራው ዓለም ደግሞ ቀጥታ ይገባል። አያችሁ፣ የእግዚአብሔር ቃል የማይመለከተው ምንም አይነት አድራሻ ስለሌለው ስለ ግል ሕይወታችን ካወራ በኋላ ቀጥታ ወዴት ይመጣል? ስራ ቦታ ላይ ስላለን ነገር ይመጣና በአሰሪዎችና በሰራተኞች ወይንም በጌቶችና በባሪያዎች መካከል ምን አይነት መስተጋብር መኖር አለበት የሚለውን ይህንን አሁን ጤነኛ አካሄድ፣ ጤነኛ አስተምሮ ሐዋርያው እየተናገረ ነውና ባሪያዎች ምን ያድርጉ? በዚህ ክፍል ላይ ስለ ጌቶች ምንም የሚናገረው ነገር የለም። ኤፌሶን መጽሐፍ ላይ ካገኛችሁ በዚህ ጉዳይ ላይ ያነሳና የሚያነሳው ነገር አለ። አሁን ግን focus ኣችን ባሪያዎች ላይ ስለሆነ።